ሰላም ናቸው። እንዴት ናቸው? ሁሉ ሰላም አማን ነው። ኧረ በጣም ደስ ይላል፣ በጣም ደስ ይላል። ትናንትናማ ለዚህ ለሰራት ቪዲዮ፣ ትናንትና ለሰራት ቪዲዮ ትሰድበኛላችሁ፣ እንዴት አብይ አህመድ ልክ ነው ትላላችሁ ምናምን ብላችሁ comment ገብተው ያጠጡኛል ስድብ ብዬ ስጠብቅ እንዳለ comment ሁሉ ወርቅ በወርቅ፣ ምርጥ በምርጥ፣ አንበሳ ምናምን ምናምን፣ ዋይ ተመቸኝ፣ ደስ አለኝ። በእውነቱ ነው የምላችሁ። በእውነቱ የኔ subscriber ኦች አሪፎች ናቸው። አብዛኞቹ ምርጦች ናቸው። በእውነቱ በዚህ ኩራት ይሰማኛል። ግራና ቀኝ ኋላና ጀርባ ማየት የምትችሉ በመሆናችሁ ደስ ይለኛል። በዚህ ኩራት ይሰማኛል። አሁንም ቅሬታ ማስረዳት እኮ ነው፣ መነጋገር እኮ ነው። የሰለጠነ ዘመን አይደለም እንዴ? በመነጋገር እኮ ጉዳይ እንፈታለን አይደለም እንዴ? እንፈታለን። ስድብ አያስፈልግም። እንኳን ሰላምታ ድንጋይ መወራወር አያስፈልግም። በእውነቱ አንድ ትናንትና ወዲያ ሳይ ማለት ነው አፈርኩኝ። በእውነት ለኢትዮጵያዊ መሆን እንደዚህ ነው እንዴ ብዬ አፈርኩ። አቡነ አረጋዊ ነው የምላቸው። ጆርጅ ቡሽ እኮ ኢራቅ ሂዶ ማለት ነው ለዛ ሁሉ የአሜሪካ ወታደር እምሹክ አድርገው አስበልተው ማለት ነው። ይገርማችኋል። አልሰደቡትም፣ አላዋረዱትም። ስንት ትሪሊዮን ዶላር አውጥታ እንትና ኢራቅ። ከዛ በኋላ ምንድን ነው ያለ ጆርጅ ቡሽ? ዋይ ይህ እንትን ጅምላ ጨራሽ መሳሪያ አለ ብሎን ነበር። ጅምላ ጨራሽ መሳሪያ የሉም አለ። ተመልከቱ። ከዛ አለ ጦርነቱ አለ ማለት ነው። የሉም ሲል ዋይ ብለው ለበቃ ለአሜሪካ ሕዝብ በኋላ 8 ዓመት ነው ምናምን ስልጣን ከያዘ በኋላ ደግሞ ሌላ ሰው ተቀየረ። የላቸው። ኦባማ ደግሞ ምንድን ነው ከሱ ቀጥለው ደግሞ እነዚህ ኦባማ ደግሞ መጣ። ኦባማ ደግሞ ሊቢያ ሂዶ ቁጥቁጥ አድርገው ሊቢያን ገለባበጠ። ከዛ ምን አለ? "Excuse me, I'm sorry፣ በቃ ይቅርታ አድርጉልኝ" አለ። ተመልከቱ እንግዲህ አሜሪካን የሚመሩ ሰዎች እንኳን ማለት ነው። የእኛ ህዝብ ግን ትንሽ ነገር ሲሳሳት የምታወርዱት ውርድብኝ ስድብ። አልተሳሳተም እኮ፣ እንደ የተሳሳተ እኮ ሲመስለው የሚወርደው ውርጅብኝ። እውነት አፈርኩ፣ አፈርኩ። ለዚህ ጁንታ ይቅበረኝ። እዋይ እዋይ፣ እውነት ጁንታ ይቅበረኝ። ለዚህ እኔ ለዚህ ነገር አልዋሽም። ጁንታ ይቅበረኝ። እኔ ኢትዮጵያ ህዝብ ይቅርታ አድርግልኝ። በአብዛኛው የኢትዮጵያ ህዝብ ትንሽ shame ነው። Shame, shame, shame። በእውነት አክቲቪስቶች shame፣ ዩቲዩብ shame፣ ቲክቶክ shame። ተረጋግ እንጂ እንደዚህ መከረባበት ምን አደረገ? ደሙን ሊሰጥ የሄደ ጠቅላይ ሚኒስትር፣ ደሙን ሊሰጥ ራሱን ሜዳ ላይ ለመሞት የሄደ ጠቅላይ ሚኒስትር፣ አፈር ላይ ምሽግ ላይ ተኝቶ ለአገሩ የተታኮሰ ጠቅላይ ሚኒስትር፣ ለዚህ ሁሉ ስድብ አንድ ሽማግሌ፣ ቀርፋዳ ሽማግሌ፣ እንዲያጎበጠ ሽማግሌ ከእስር ፈታል ብላችሁ እንደዚህ ይኸውልህ ያሳፍራል። በእውነቱ ነው የምላችሁ፣ በእውነቱ ነው የምላችሁ፣ በጣም ያሳፍራል። አልቅሾ እንዳይመስላችሁ ደግሞ ጉንፋን ይዞኝ ነው እባካችሁ። ዋይ ለዚህ አገር ሁሉ የያዘው ጉንፋን ለኔ የያዘ ዋይ በጣም እኮ የሚያናድድ ነገር እውነት shame ነው። በቃ በጣም shame። እንደዚህ ሁሉ ለዚህ ስድብ ወይኔ ጁንታ ይቅበረኝ። አቡነ አረጋዊ ጁንታ፣ ውይ ጁንታ፣ ጁንታ እኮ ሰው አስገድሎ አገር አፍርሶ አገር አውድሞ የዛ ሁሉ ትርምስ ጎበዝ ነው የሚሉት ጁንታዎቹ። ይገርማቸዋል። የጁንታ መሪ ሳኒታይዘር እኮ ነው የሚሉት ጌች። አሁን ጌችን የመሰለ ኩበት የሆነ ሰው፣ ኩበት፣ ጻድቃንን የመሰለ እበት የሆነ ሰው። ስድብ ተሳድቤ አላውቅም። ዛሬ ስለተናደድኩ ነው። ይቅርታ ግን በእውነት ራስ ጻድቃን ይቅርታ እበት ስላልክ በጣም እውነት ስሜታ እያደረግኝ እኮ ነው እነዚህ የኢትዮጵያ ሕዝቦች እኮ በእውነት shame እኮ ነው። ደብረ ጽዮን እንኳን አልተሰደብም እንኳን አብይ አህመድ ሊጥ ሰርቆ፣ ዱቄት ሰርቆ፣ እንትን ከብት ሰርቆ፣ ዶሮ ሰርቆ ደብረ ጽዮን እንኳን በዚሁ ደረጃ አልሰደቡትም። የትግራይ ህዝብ ልጆቻቸውን አውጥቶ እምሽክ አርጎ አፈር አርጎ አርጎ አፈር አስበልተው አልተሰደበም ደብረ ጽዮን። አብይ አህመድ በዚህ ድፍረት ትሰድበታላችሁ። Shame አቡነ አረጋዊ ለዚህ እኮ ነው። እንዴት ነው 6ና 5 ሚሊዮን ህዝብ፣ 110 ሚሊዮን ህዝብ እንደዚህ ሊዋጋ የቻለ? ጀግንነት ምናምን ጁንታና ምናምን አይደለም፣ አንድነት። አያቸ የእነሱና የእኛ ልዩነታችን የጁንታና በእውነት ነው የምላቸው በአብይ አህመድ አስተዋይነት ነው እንጂ ጁንታ ገና ለሚቀጥለው 100 ዓመት ይመራን ነበረኛል። በዙ ጭንቅላት ትንሽ ነገር ሲመጣ የሁሉ መኮረባበት 11ኛው ሰዓት ላይ ድል በእጃችን ገብቶ መሬታችንን በእጃችን አስገብተን ጠላት ጎርፈን አባረን። ጻድቃን እኮ ምንድን ነው ያለው ለቢቢሲ አልሰማችሁትም? ተጎርፈን ተቆጥቁጠን በጀት በድሮን በታንክ በመድፍ በሰራዊት ተከበን አፈር ዶቼ በልተን እንደ ቅጠል ረግፈን ይወጣናል። ሁሉ ነገር በእጃችን ገብቶ በ11ኛው ሰዓት መባላት ኧረ shame ነው። አቡነ አረጋዊ እውነት አፈርኩ። ጁንታ ይቅበረኝ፣ ጁንታ ይቅበረኝ። በዚህ በአንድነት ገበና በመደበቅ እንዴ ጁንታ ይቅበረኝ። እነሱ እኮ አንድ ነገራቸው አይሰማም እኮ፣ አንድ ነገራቸው እርስ በርስ ሽፍን ሽፍንፍን ገርድ ጉርርድ በቃ ለአንዱ ከፊት ወጥቶ አንዱ ይሞትለታል። እኛ ግስ ይሄ ወጥተን አደባባይ ላይ ነው በቃ ስድባችን። እዋይ shame። አቡነ አረጋዊ ጃይዳድ ብል ደስ ይለኛል። በዚህ ጊዜ ጁንታ ራሱ ቢሆን ደስታዬን አልችልም።
እኮ በዚህ ህዝብ አፈርክኝ። ምንድን ነው እንደዚህ አይነት መንከባለል? አምስቱ ሽማግሌ ነው የተፈታ። ፈታቸው አይደለም እንዴ? እስቲ ምን እንግዲህ እናይለታለን ብለው እናየው እንዲያው እስቲ አብይ አህመድ እኮ ሂዶ እኮ በመቶ ሺህ የሚቆጠር ጁንታ እኮ ወደ አፈር ገብቷል እኮ በመቶ ሺህ የሚቆጠር። ለዛ ጀግንነት አታይም? አምስቱ ሽማግሌዎች ስለተፈተው ስድብ፣ ለዚህ ሁሉ ግርግር፣ ለዚህ ሁሉ መንከባለል ከሀገር ውስጥ እስከ ውጭ። ኦባማ እንኳን ለዛ ሁሉ ለሊቢያ ለዛ ሁሉ ህዝብ አስገድሎ ሊቢያን ፍርስርስ አድርገው እንኳን "Excuse me, I'm sorry" ነው ያለው። በቃ ይቅርታ ምንም ቆር ብለኛል፣ እውነት አዘንኩ፣ ደስ አላለኝም አለ ኦባማ። ምንም አላለም የአሜሪካ ህዝብ። ይጎርማቸዋል። የሰው አገር አፍርሰው ማለት ነው። ሶሪያ ላይ ያ ሁሉ ውድመት መጥቶ ምንም ኦባማ ፍለጋ አሜሪካ መሪዎች ያ ሁሉ ትሪሊየን ዶላር እንትናን ኦሳማ ቢንላደንን ፍለጋ አተ ያ ሁሉ ቁም ስቅል። እናንተ እንዴት ነው ኦሳማ ቢንላደኑን መያዝ ያቃታቸው ልክስክሶች ምናምን ብሎ አልሰደበም የአሜሪካ ህዝብ። በቃ ታግሶ ጉዱን ዝም ብሎ ያያል። አስራ ምናምን ዓመት ነው የተፈለገው። በጣም የሚገርማችሁ ነገር ማለት ነው። እና የኛ ህዝብ እንደዚህ ነው እንዴ? ባካችሁ ኮሮና ነው መሰለኝ አዘኝ። ጉንፋን ነው፣ ጉንፋን ነው። በጣም የሚገርም ነገር ነው። ቆይ ከጁንታ እንትን ዱቄት ተቀብዬ እንትን እጠጣለሁ፣ አጥሚት እጠጣለሁ። እና በእውነቱ shame shame ነው። በጣም ነው ያፈርክት። እንደዚህ ነን እንደ እኛ በቃ ለካ እንደ የባሰ ነገር ቢመጣ ምን ልንሆን ነው? ኧረ አይደለም፣ ንገሩኝ፣ ንገሩኝ፣ ንገሩኝ። የባሰ ነገር ቢመጣ ምን ልንሆን ነው? ግብፅ ጦርነቱ ብትጀምር ምን ልትሆን ነው? አቦይ ስብሐት እንደዚህ ነው። ግብፅ መሬቱን ብትቆጣጠረ፣ ሱዳን መሬቱን ብትቆጣጠረ፣ ሶማሊያ እዚህ ብትመጣ እንደ ደርግ ጊዜ እስከ አንተን ድረስ እስከ ሀረር ድረስ ሶማሌ ቢመጣ ምን ልትሆን ነው? አገር ለቃችሁ ልትሄዱ ነው? ኧረ አበሾች፣ ኧረ ኢትዮጵያ ህዝብ ተረጋጋ፣ ተረጋጉ። በእውነት ኧረ ጁንታ ይቅበረኝ፣ ጁንታ ይቅበረኝ። አቡነ አረጋዊ በጣም ነው ያፈርኩት። አብይ አህመድ የመሰለን መሪ በዚሁ ደረጃ መሳደብ፣ ጌቸ እንኳን አልተሰደበም። ለዛ ቅል ራስ ትራስ ምላሱ ነገር በኪስም ጁንታ እኮ እንደው ገበናቸው እኮ አይታይም። አትቆንም እንዴ በእናታችን፣ አትቆንም እንዴ በእናታችን። ኧረ shame፣ አፈርክባቸው በእውነት በኢትዮጵያ ህዝብ። ወይ ተናደዱ እኮ። እኔ እኮ በተናደዳችሁት እኮ አልተናደድኩም እኮ። ለጊዜው ሰምታችሁ እንዴት ምናምን ብላችሁ መጠየቅ እኮ ጥሩ ነው። ምን ማለት ነው እኮ ስድብ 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 ስድብ። ትናንትና ከደም መሀል ተጎትቶ የወጣ ጠቅላይ ሚኒስትር ስድብ ይገባል። አሜሪካ በነፍስ ለምትፈልገው ጠቅላይ ሚኒስትር፣ ግብፅ በነፍስ የምትፈልገው፣ አውሮፓ በነፍስ የሚፈልጉት እንደ ልዩ ፍጥረት እየተፈለገ ያለ ሰውዬ ስድብ ይገባል። አቡነ አረጋዊ ኧረ ተው በእናታችሁ፣ shame shame። በጣም ነው ያፈርኩት እውነት። ጁንታ ይቅበረኝ እንዴ! የእነሱ ገበናቸው ማን አየባቸው? መራባቸው፣ መጠማታቸው፣ መሰደዳቸው መች አየባቸው? የአንዱ ገበና አንዱ ሸፍነ ትግራይ ትስዕር፣ ትግራይ ትስዕር፣ ትግራይ ትስዕር እያለ አይደለም የዘላለም ዓለም። ከዚህ ሁሉ ኪሳራ መሀል እንኳን እነሱ አልተከፋፈሉም። እኛ ግን እችን የምታክል ምክንያት እንደዚህ ነው እንደምናሸንፈው። ዝም ብለህ ጀግና ጀግና ለኢትዮጵያ ጀግና እያሉ ባንዲራ እንደዚህ ማውለብለብ ነው እንዴ? ኧረ shame shame ነው ማለት። አብይ አህመድ መፍታቱ ትክክል ሊሆን ይችላል፣ ስህተት ሊሆን ይችላል። እኔው እስቲ እኔው ጠቅላይ ሚኒስትር አድርገን የሾምነው ለዚች ነው። እችን እንኳን ለመወሰን መብት የለም። ለመሆኑ ጠቅላይ ሚኒስትር ሲሾም ምንድን ነው የሰጣችሁ ስልጣን? እስቲ ንገረኝ። እኔ እኮ ጆዝብሌክስ ነኝ እኮ ማውቀው ነገር የለም። እስቲ ንገረኝ። ጀት ለዚህ ሁሉ ጀት ማለት ነው። አሁን አብይ አህመድ የሚያዛቸው ጀቶች ያ ጦር አዛዥ እሱ መሆኑን ታውቃላችሁ መቼም። ለዚህ አሜሪካን ብትሄዱ፣ ግብፅን ብትሄዱ፣ ሌላም አገር ፕሬዚዳንት ወይም ጠቅላይ ሚኒስትር ጦር አዛዥ ነው። ይህን አታውቅም? ታውቃላችሁ። ስለዚህ አሁን አብይ አህመድ እብድ ነው አብዷል ምናምን ካላችሁ ታዲያ ለዚህ ለእብድ ሰው እንዴት ነው ታዲያ ጦር አዛዥ አድርጋችሁ ስጣችሁት? ጀትን በሙሉ አስነስቶ አዲስ አበባን ቀን ሙሉ ስደበድብ ዋል ቢል እኮ ጠቅላይ ሚኒስትር ነው እሺ ብሎ መደብደብ ማስደብደብ ነው። አታውቅም? እንደዚህ በሙሉ እየዞረ የኢትዮጵያ ትልልቅ ከተሞችን በሙሉ የፈለገ ደብድቦ በጀት በታንክ በድሮን ቀጥቅጦ ቢል አንድ ቀን ፈጅተን ያድራል እኮ። ይህን አምስት ሰዎች ለመፍታት ስልጣን ያልሰጣችሁት ሰው እንዴት ነው በቢሊዮን ገንዘብ ብር ላይ ስልጣን የሰጣችሁት? እስቲ ለእኔ ንገር። እኔ እኮ ጆዝብሌክስ ነኝ፣ አስረድኝ። ጠቅላይ ሚኒስትር እንዲሆን ስትሰጡት ስልጣኑ ምን ያህል ድረስ እንደሆነ አታውቅም? አታውቅም? ንገረኝ እስቲ። Shame በእውነት ወይ ጁንታ እኮ በእውነት ነው የምላችሁ ደመነፍስ ስለሆኑ በጥላቻ ስለተነሱ በጣም በዘረኝነት ስለታወሩ ነው እንጂ እንደ አንድነታቸው እንደ መተባበራቸው ገመናቸውን እርስ በርስ እንደ መሸፈን 100 ዓመት ሊገዙን ይችሉ ነበር። አይገርማቸው? እኛ እኮ ውሃ ቆጠነ በውሃ ቆጠነ ለምንድን ነው መቀሌ ማንገባው? ይሄ ሌባ፣ ይሄ ኦነግ፣ ይሄ እንትን፣ ይሄ ነፍጠኛ፣ ይሄ እንትን፣ ይሄ ተንኮረባባች፣ ይሄ ምናምን ስንት ስድብ ነው የተሳደብነው። ከዛ በኋላ ምክንያቱም ቀስ እያለ ሲረዳ አዎ ሎዛ ነው እንዴ አለን። ልክ እንደ ሞኝ ሰው አዎ ሎዛ ነው እንዴ፣ አገር ካበጠበጠን በኋላ ለጠላት መግቢያ ከሆኑም በኋላ ነው እንዴ ሎዛ ነው እንዴ የምንለው። Shame፣ በጣም ነው ያፈርኩት። በጣም በአብዛኛው በህብረተሰባችን ከነጭራሹ አብይ ሌባ፣ ነብሰ ገዳይ፣ አብይ ሌባ። በእውነት ተው እንጂ ተው፣ ሌላ ፋይል አንምዘዝ እንጂ። አብይ ሂዶ እኮ ምን እንደሰራ እኮ እናውቃለን። ጦር ሜዳ አብይ ጦር ሜዳ እስኪገባ ድረስ ነገሮች የት ድረስ እንደተንከረባበት እኮ እናውቃለን። ዋይ እውነቱ ተናግሮ በመሸበት ማደር። ጀግና እኮ ከእውነት ጋር ነው የሚሞተው። ማነው አብይ አህመድ ምንድን ነው የሰራው? ትናንት አላየንም እንዴ? ከአንድ ወር በፊት ጁንታ እዚህ አፍንጫችን ድረስ ሲመጣ። ሌላ ነገር አንነጋገራ፣ shame ነው። አቡነ አረጋዊ ጁንታ ይቅበረኝ በዚህ በዚህ ጎበና ሸፋኞች በእውነት ለአንዱ አንዱ ቀድሞ የሚሞትለት እኛ እንደዚህ ነን እንዴ ለካ፣ እንደዚህ ነን እንዴ ለካ። አንድ ጊዜ እንትን ሰማይ ድረስ ያወጣን ሰውዬ በአንድ ጊዜ አፈር ድቼ ልናበላ shame ነው በጣም በእውነት። የሰጠነው ስልጣን ምን ያህል ድረስ እንደሆነ አላወቅንም እንዴ? አገር መምራት ማለት ጠቅላይ ሚኒስትር አድርገን ስልጣን ስንሰጠው ጡንቻው ምን ያህል ድረስ እንደሆነ አልባተታቸው አልባነናቸው? ንገረኝ እስኪ። ጉድ መጽ አለ ትግሬ፣ ጉድ መጽኦ ዶርገጽ አለ። በጣም እኮ የሚገርም ነገር ነው። እንደዚህ ነን እንደ ለካ እኛ። የከፋ ነገር ቢመጣ ምን ልንሆን ነው ማለት እንደዚህ አምስት ሰው ከእስር ተፈታ ተብሎ ለዚህ ለመንኮረባበት ማሰር እኮ ይቻላል ነው። ግን ሰዎች እኮ UFO አይደሉም፣ ወደ ጨረቃ አይበርም ወይ ወደ ህዋ አይጠፉም እኮ ሰዎች እኮ። እንትን አንድ የ7 ዓመት ልጅ አሯሩጦ የሚይዛቸው ሽማግሌዎች እኮ ናቸው። 7 ዓመት ልጅ ምንም እኮ የሚያስበረግጉ ነገር የለም። አሁን አረጋ ምንም የሚያስበረግግ ነገር ለዚህ ሰብሰብ አድርጎ በነገታ መክተት ይቻላል። ግን እንደዚህ ነው እንዴ የሚኮነው? እንደዚህ ነው። ለእውነት እኔ አፈርክ። ጁንታ ስንት ንብረት ነው ያጣው? ስንት ህዝብ ነው ያጣው? ስንት ሞራል ስብራት ነው። እስቲ ዛሬ ደብረጽዮንና ጻድቃን ተጣሉ ሲባል ሰምታችኋል? ገና የወሬ ወሬ ሊጣል ሊሆን ይችል ይሆን ይሆናል እያልን እኮ ገና እያወራን ያለን። በዚህ ጭንቅ መሀል እንኳን በእነሱ ውስጥ መከፋፈል የለም። እኛ ውስጥስ ይሄው ኮሽ ሲል ድንብርብርብር ብለን ልክ ጅብ የገባበት የበግ መንጋ መስሎን ብትንትንትንትንትን አበበ በዛ፣ ጫላ በዛ፣ ከበደ በዛ፣ ተክላይ በዛ። ሮሼ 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 እናንተ የባሰ ነገር እኛ ግብፅን እናንበረክካለን እያለን በዚች ጉዳይ መባላት። እች ሀገር እኮ ያለችው እኮ በመከላከያ ትከሻ ነው እንጂ ህዝብ እኮ ተው፣ ህዝባችን እኮ ተው። እንደዚህ ነን እንዴ ለካ እኛ። ምን ነው ስድብም እኮ ለከት አለው፣ ቁጣም እኮ ለከት አለው። አንድ ቀን እንናደድ በነገታው አንረጋጋም። ጠዋት የተናደደ ሰው ከሰዓት አይረጋጋም። ከሰዓት የተናደደ ሰው ማታ አይረጋጋም። ነው ወይስ በዚህ ከሽቱ አብይ አህመድ ከስልጣን ወርዶልሽ ከዛ አገር በሙሉ እልልታ በእልልታ ደስታ በደስታ ምናምን ነው? ምንድን ነው አስበው አልገባኝም። ለእውነት አቡነ አረጋዊ ዋይ እንደ አንድ ሰው እኮ ነው ከፈለገ ስልጣን የያዘው ከፈለገ ይልቀቀው። እንዴ ሊርበው ነበር እንዴ አብይ አህመድ ከስልጣን ቢለቅ? በረሃብ በጤና እንዲህ ተጎሰቃቅሎ የሚሞት ይመስላችኋል? ኧረ አስብ እንጂ እናታችን አስብ እንጂ። አሜሪካ እኮ ከጠረፍ እስከ ጠረፍ ከአውሮፓ እስከ አረብ ሀገር እኮ አብይ አህመድን ወጥመድ እኮ ዘርግታለች። ግን እኛ ግን ጭንቅላትን አላወቅንም። ይገርማል፣ በጣም ያሳፍራል በእውነት። እንደ አብይ አህመድ ምንም ባይሰራልን እንኳን ዓለም ግን ለዚህ ሰውዬ ለምንድን ነው የጠመደው? ለምንድን ነው ግን እንደዚህ እስካሁን ድረስ የጠመደው? ኒኩለር የለው ምን የለው፣ ዝም ብሎ ገና ገና ነገሩ ዓለም ግራ የገባ አገር እየመራ ያለ ሰው ነው። ለምንድን ነው ግን ዓለም የጠመደው ብለህ አትጠይቅም? ሌላ ነገር ሁሉ እርግፍ አድርግና ተውት እስቲ። እዚህ ድረስ ነው መተማመናችን። እንደዚህ ነው የኛ እምነት፣ የኛ አንድነት የሚባለው እንደዚህ ነው። ውሃ በቀጠነ ውሃ በቀጠነ ገጀራ ልናነሳ፣ መሳሪያ ልናነሳ፣ ልንገዳደል ነው ፍላጎታችን። ልናፍር ይገባል። አቡነ አረጋዊ ነው የምላችሁ እንዴ። ጁንታ እኮ ለዚህ እኮ ነው 27 ዓመት አፈር ዶቼ አብልቶ ቀጥቅጦ የገዛን እኮ ለዚህ እኮ ነው። ሲያንሳቸው ነው። እንደዚህ ከሆነ አስተሳሰባችን በዚህ ከሆነ የምንቀጥለው ማለት ነው። በእውነት ጁንታ ቀርቶ ኧረ ሌላ ምን ዝም ብሎ መጥቶ ራሱ እኛን ይገዛናል። ገና ሌላ 40 50 ዓመት ሊገዛን ነው ማለት ነው። አስተዋይ ካልሆንን፣ ስንናገር በምክንያት ካልሆነ፣ ንዴታችን በምክንያት ካልሆነ፣ እውቀታችን ጦርነታችን በምክንያት ካልሆነ ውሃ በቆጠረ ወጥቶ ለመገዳደል ነው ፍላጎቱ። አብይ አህመድ መከላከያን ከዳ፣ መከላከያን ከድቶ ማን ሊያኖረ ነው አብይ አህመድ? ንገረኝ እስቲ።
አብይ አህመድ መከላከያን ከድቶ፣ አማራን ህዝብ ከድቶ የት ሊገባ ነው? እስቲ ንገረኝ። እንዴት ነው? በጅል ነው በእብድ ሳብ አስባችሁት ነው? አልገባኝም። አብይ አህመድ እብድ ከሆነማ ዓለምን እንደዚህ አያንጫጫም ነበር። አብይ አህመድ ጅል ቢሆን እኮ ዓለምን እንደዚህ አያንከረባብትም ነበር። ግብጾችን አያንቀጠቅጥም ነበር። ሱዳኖቹ ልክ አያስገባም ነበር። እንዴት ነው ግን የምናስበው? አንደኛ ክፍል ናፈቀኝ በእውነት። እኔ በቃ አንደኛ ክፍል ልመለስ እንጂ በቃ ወይ እኔ ብዙ ብለብኝ ነው ወይ ነገሮች ግራ ገብተኛል። እኔ አንደኛ ክፍል ሄጄ እመዘገባለሁ። እኔ ያልገባኝ ነገር አለ ሀ ብዬ ትምህርቱ ካልጀመርኩት በቀር እኔ ወይ እኔ እብድ ነኝ ወይ ማህበረሰቡ እብድ ነው። እንደዚህ ነው እንደሚከነው። እኔ እኮ ጁንታ ይቅበረኝ አልኩኝ እኮ ትናንትና። ገበና ሸፋኞች አቡነ አረጋዊ ነው የምላቸው። በጭንቅ ቀን አብረው የቆሙ ለነሱ እንፈር፣ ከነሱ እጥፍ እንነስ። እንደየሆነ እሺ፣ በቃ ጥፋት እኮ ሊሆን ይችላል። እንደዚህ ነው እንዴ ታዲያ የሚኮነው? እንደዚህ አፈርኩኝ። አቡነ አረጋዊ በቃ እንደዚህ ነው። ቁርጥ ቀን ልጆቻችንን ጀግኖቻችንን በቃ ድንገት ነው አይደል ወደ እሳት የምንገፈትረው። ድንገት ቴዎድሮስን፣ ድንገት አፄ ቴዎድሮስን ድንገት አይደል ወደ እሳት የገፈተር ነው። ይሁንሽ ይሁን፣ ምንም አይደለም። ነገራ እኔ ምን የእኛ ህዝብ ጀግና ለማክበር ትንሽ ይከብዳል አውቃለሁ። ጀግኖቻችንን ለማክበር ዓለም የጥቁር ህዝብ ኩራት የሆነው ምኒልክ እንኳን ዛሬ ስንት ስም እንዳለበት እኮ እናውቃለን። ምን እኔ ነገሩ አብይ አህመድ ገና ትናንት የመጣ ሰውዬ ይከበራል ብዬ ለማሰብ ይከብደኛል። ዓለም ያከበረውና አፄ ምኒልክ፣ ዓለም ያከበራቸውና አፄ ቴዎድሮስ ያለ ዘመናቸው የተፈጠረው የተባሉት እንኳን እነሱ እኮ በኢትዮጵያ ህዝብ ምን አይነት ስም እንዳላቸው እናውቃለን። ኧረ ትናንትና ነው መንግስቱ ኃይለማርያም ለዛ ለአሜሪካ ላስታጠቀችው 2000 ታንክና ለዛ ሁሉ ጀት መልሶ በጀግንነት በአንበሳነት የተወጣው መንግስቱ ኃይለማርያም ያገኘው ስድብ እናውቃለን። እንዴት ብሎ የኢትዮጵያ ህዝብ አብይ አህመድን ሊያከብረው ይችላል? ከመቼ ጀምረው ማክበር እኛ ጋር አለ ሲጀመር አለ በልኝና እስቲ comment ውስጥ ጻፍልኝ። እከሌ እከሌን አክብሮታል፣ እከሌ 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 ምርጥ ሰው ነው፣ አንተ ያንን አላነበብክም በለኝ። ይህን ጥያቄ እስኪመለስልኝ መጠየቅ አይቀርም። ኢትዮጵያ ህዝብ እከሌን አክብሯል በልኝ። ትናንትና 30 ሺህ እና 40 ሺህ ነው እቀጣለሁ ያልኩት። ኧረ በእናታችሁ ይህን ብር አንድ ሰው ይውሰድ። እከሌን አክብረነዋል በልኝ። ከዛ እኔ ጀዝብሌክስ ነኝ፣ ሁለተኛ አፌን አልከፍትም። ቴዎድሮስ፣ አፄ ዮሐንስ፣ ምኒልክ፣ ኃይለሥላሴ፣ መንግስቱ፣ ልጅ ኢያሱን አክብረነዋል። የሆነ ንጉስ እኮ ለእኛ ጥሩ አድርገው ወደነው አክብረነው አብረን ደክመናል። እስቲ በሉኝ እስቲ። ሁሉም ቁም ስቅል ነው ያየሁት። ዛሬም አብይ አህመድም እንደዚህ ቁም ስቅሉ ይበላል። ከዛ በኋላ የገዛውን የከረመውን ያህል ከርመ ከዛ ይሄዳል። እሱንም ደግሞ ማዋረድ ይሄ ነው መፍትሄው። አንደኛ ክፍል እንትን ሰርተፍኬትን ይዤ መጥቼ እዛ ልመዝገብ። እንደዚህ ነው እንደ ነገርዬ አፈርኩኝ በእውነት። በእርግጥ ትናንትና follower ኦች በእውነቱ ገብታችሁ ለሰጣችሁኝ ምርጥ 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 comment በእውነቱ በእናንተ ኩራት ይሰማኛል። በእውነቱ ነው የምላቸው። ግን አጠገባችሁ ያለውን ሰው አስረዱ፣ እባካችሁ አስረዱ። ማለት ልጃችን ነው ዋጋ የሚከፍለው፣ እኛ ብቻ አይደለንም። እንደዚህ አይነት ቀልድ አቁሙ። መንግስቱ ኃይለማርያም ከሄደ ስንት ዓመት ነው? 30 ምናምን ዓመት። ይሄ ልጆቻችን እስከ ዛሬ በወያኔ መንግስቱን በደረስ ነው መንግስቱ ኃይለማርያም ላይ ባመጣ ነው ግፍ እኛም ልጆቻችንን ዋጋ እየከፈለ ነው። አይገርማችሁም? ዛሬ አብይ አህመድ ጋር የሚደረገው ልፊያ፣ ትግል፣ እንኳ ሰላምታ እዚሁ የሚቆም ይመስላችኋል? ሚሊዮኖችን ዋጋ ያስከፍላል። አደራ አጠገባችሁ ላለ ሰው at least አውቀን እንሙት። በምንሰራ ስራ ስንጠፋ እንኳን አውቀን መጥፋት እንዳለብን ነው እኔ የምረዳው። ስለዚህ አጠገባችሁ ላለ ሰው አስረዱ። ትንሽ ነገር ለአብይ አህመድ አለ። አብይ አህመድ አንድ ሰው ነው። መጣ ሄደም አብይ አህመድ አንድ ሰው ነው። አብይ አህመድ ጋር የምትላፉ የምትጋፉ ትከሻ ለትከሻ ጅል አትሁኑ። የምናወራው ስለ አገር እንጂ ስለ አንድ ግለሰብ አይደለም። ለማንኛውም ነገ እንገናኛለን። ስለሰማችሁኝ አመሰግናለሁ። Peace.